وَيَجْعَلُونَ لِلَّهِ الْبَنَاتِ سُبْحَانَهُ وَلَهُم مَّا يَشْتَهُونَ.
ويجعلون لله البنات سبحانه ለአላህ እኮ ሴት ልጆችን አደረጉለት። ማንን? መላኢካዎችን። ጥራቻ ይገባው سبحانه። ولهم ما يشتهون ለእነርሱ የሚፈልጉትን ወንዶች ደግሞ ያደርጋሉ። እንደሚታወቀው የመካ ሙሽሪኮች ሴት መውለድ ለነሱ እንደ ውርደት ነው የሚቆጥሩት። ሐታ የወለዷትን ሴት ምን እስኪያደርጉ ድረስ ከነ ህይወቷ እስኪቀብሩ ድረስ። በዚህም ዘመን በህይወት ዘመን ባይቀብሩም የዛ በሽታ ማይለቃቸው ሰዎች አሉ። ሴት ልጅ ሲወልዱ የሚደነግጡ፣ ሰውም ሲያባሽራቸው ሴት ወለድኩ ሲሉ ሲያለቃቅሱ ምን ይላቸዋል? ሴት ልጅ ሲሳይ ናት፣ አይዞህ አይዞህ ይሉታል፣ በገንዘብ ሲሸውዱት። አላህ የሴት ልጅ መወለድ ምን ሲል ጠራው?
وَإِذَا بُشِّرَ أَحَدُهُم بِالْأُنثَىٰ ظَلَّ وَجْهُهُ مُسْوَدًّا وَهُوَ كَظِيمٌ.
وإذا بشر أحدهم بالأنثى አንዳችሁ በሴት ልጅ ሲበሰር አለ። አላህ ብስራት ብሎ ነው የጠራው። ዋናው ሙስሊም የሆነ ጤነኛ ልጅ አላህ ለሰጠው ያመሰግናል እንጂ የሰው ልጅ ሴት ወለድኩ ብሎ ፊቱን ሊያጠቁር አይገባውም። አንድ ቂሷ ልንገራችሁ። ሼክ አብዱረዛቅ አልበድር ሐፊዘሁላህ የአብዱል ሙህሲን አልአባድ ልጅ ማለት ነው። ራሳቸው ሸህ ናቸው። አላህ እንዲህ አይነት ዝርያ ይስጠን። አባትም ዓሊም ልጅም ዓሊም ማለት ነው። የቅርብ ሰው ነገረኝ አሉ። አንድ ሰው አምስት ሴት ልጅ በተከታታይ ወለደ አሉ። ሚስቱን ሄዶ አስጠነቀቃት አሉ። ከዚህ በኋላ ሴት ልጅ በወልድ ፈታሻለሁ አላት አሉ። ስድስተኛም ሲወለድ ሴት ሆና አሉ። ከዛ የመጨረሻ ማስጠንቀቂያ ሰጥቻለሁ አለ አሉ። አረገዘች። እሷ ጨንቋታል። አስለን ሴት ወንድ ቆይ እቺን ልጨርስና ልምጣበት። ይሄም ወሳኝ አርዕስት ነው መነሳት ያለበት። መናማየ ሰውየው لها سبعة أبواب ጀሃነም ስንት በር አላት? ሰባት በር አላት። ወደ ጀሃነም በር ተወሰድኩ አለ። የመጀመሪያው የጀሃነም በር ሲከፈት አለ አንዷ ሴት ልጄ በእጇ ትመልሳለች አለ። አሁንም ወደ ሁለተኛው ጀሃነም በር ተወሰድኩ አለ። በሩ ሲከፈት ሁለተኛዋ ሴት ልጄ ትመልሳለች አለ። እስከ ስድስተኛው ድረስ ሰባተኛው ቀረው። ባነንኩ አለ ደንግጬ እጄን አንስቼ አላህ ሆይ ሴት አድርግልኝ አለ ሰውየው። ልብ በል። ስለዚህ እኛ ልጆቻችንን በስነ ስርዓት ስለማሳደግ እንውሰደው እንጂ ማለት ነው። ከዛ ውጭ የዚህ የጃሂልያ ባህሪ ተጠናውቶን ማለት ነው። ሴት ሲወለድ መከፋት፣ አፍንጫ መንፋት ዋጋ የለውም። በዚህ ዘመን እንዲያውም ስንት ብኩን የሆነ ወንድ አለ የለም? አባቱ ላይ የሚያፋጥጥ ሰላቱን ማይሰግድ አለ የለም? انتبه። ሌላ መነሳት ያለበት ነጥብ ወንዶች ምን እስኪሆኑ ድረስ ተሸውደዋል። በሴክስ እኮ ደካማ ስለሆንክ ነው ሴት የምትወልደው አይደለም፣ በፍጹም አይደለም። ከሴክስ ችሎታ ጋር የሚያገናኘው ነገር የለም። No፣ ይሄ የሚያስቅ አይደለም። ሰዎች በዚህ የተነሳ መፋቂያ ሻጭ ሁሉ እያሽከረከራቸው ስለሆነ ነው። ጠጋ ይልና አባው የሱዳኑ መፋቂያ ትፈልጋለህ ምናምን ይለዋል። ስንት ብር ነው ይላል። የሱዳን የቻግኒ የሚባል የለም። ንጽህናህን ጠብቅ። አላህ ምን አለ? ለፈለገው ሴት ይሰጣል፣ ለፈለገው ወንድ ይሰጣል፣ ለፈለገው መሃን ያደርጋል። ወላሂ።